መጣለም አቤ እባላለሁ። በቋሚነት የምሰራው ስራ ውሃ ጽህፈት ቤት የውሃ ሃይድሮጂኦሎጂ ባለሙያ ነኝ። Site በመምረጥ ውሃ ቁፋሮችን በመከታተል እኒህን ስራዎችን በወረዳው እሰራለሁ፣ የቋሚ ስራዬ ማለት ነው። ወደዚህ ስራ የጀመርኩት አጋጣሚ ስራ ተቀጥሬ እስከ ወደ መንግስት ገብቼ ለደሞዝ እስከምበቃ ድረስ እለት ተእለት ያለውን ነገር ለስራ መፈለጊያም ሆነ ለተለያዩ ነገሮች፣ ለአንዳንድ ነገሮች ለማዋል አስፈላጊ ሆኖ ስላገኘሁት ወደ ቢዝነሱ ጀምሬ ወደ ተለያዩ ስራዎች የቀለም ቅብ የተለያዩ ግለሰቦችን በማግኘት እነሱ ጋር ኤም የሚባል አለ፣ የቤት ክፈፍ ማለት ነው። እሱን በተወሰነ ገንዘብ እያስከፈሉ እነሱን መስራት ነው የጀመርኩት። በዚህ ነው እንግዲህ ስራውን ስጀምር የጀመርኩት። ስራውን ልምዱን የወሰድኩት ከዛ በፊት ቢሆንም ማለት ነው። ልምዱን የወሰድኩት ከታች ጀምሬ ነው። ወደ ቢዝነሱ የጀመርኩበት በዋናነት ቋሚ አርጌ ስራውን የጀመርኩት በዚህን ወቅት ነው። ከተመረቁ በኋላ ከቅጥር እስከማገኝ ድረስ ማለት ነው። ዓመተ ምህረቱ በ2007 ተመረቅኩ። ከ2007 እስከ 2008 ዓመተ ምህረት፣ እስከ 2008 መጨረሻ አካባቢ የማገኘውን አጋጣሚ እየተጠቀምኩ የቤት ቀለም ቅቦችን፣ የተለያዩ የሞተር ተጎታች፣ እነዚህን አጠቃላይ አንዳንድ የሚፈልጉ ዲዛይን የሚፈልጉ ስራዎችን መስራት ጀመርኩ። በእነዚህ ወደ በመጀመሪያ ሰዓት ስራውን የጀመርኩት። ከዛ በኋላ እያዳበርኩ በምመጣበት ጊዜ የቤተክርስቲያን ስዕሎችን መሞከር ጀመርኩ። በትእዛዝም እንደዚሁ ራሴ እያፈላለኩ መስራት ጀመርኩ። ወደዚህ ስራ ለመግባት ያነሳሳኝ ምንድነው? ከመጀመሪያው የስዕሉ ፍላጎት ሲኖረኝ ቤተክርስቲያን ላይ ስዕሎችን በማይበት ወቅት በልጅነት ጊዜ በአመት በዓልም ሆነ በተለያዩ ጊዜያት ወደ ቤተክርስቲያን ስገባ የስዕል የቤተክርስቲያን ስዕሎችን በምመለከት ጊዜ በጣም እመሰጥ ነበረ፣ ይማርኩኝ ነበረ። እና እነዚህን ከመማረክ የተነሳ ወደ ራሴ ወስጄ ራሴ apply ማድረግ እና ማዳበር እፈልግ ነበረ። የነዛን በዛ የተነሳ በወረቀት ምኖችን እንዲህ አንዳንድ ነገሮችን እየሞከርኩ ራሴ እያዳበርኩ መጣሁኝ። ከዛ በኋላ ነው እንግዲህ ራሴ እየተማረኩ የእንትን ስሄድ የራሴ ስራዎችም እየማረኩኝ መጡ። ራሴ የምሰራቸው ከሰራኋቸው በኋላ እኔን እንደገና የሌላ ሰው መስለውኝ እየታዩኝም ሲመጡ እነሱ ላይ ማዳበር ፈለኩኝ። ያው ስራውን መጀመሪያ ላይ ስጀምር የራሴ የሆነ ገንዘብ አልነበረኝም። ይህን ወደዚህ ስራ ስጀምር የራሴ ገንዘብ ኑሮኝ ሳይሆን ህብረተሰቦችን ማለት እንደዚህ የሚፈልጉትን ለአንዳንድ ዲዛይን የሚፈልጉ ሰዎችን በማግኘት ያው የሚያውቁኝ ሰዎች እንዲህ እንዲህ አይነት እንደምሞክር የሚያውቁኝ ሰዎች እነሱ ከስራ እንዲህ አይነት ማሰራት የሚፈልጉ ሰዎችን ያገናኛል። ራሳቸውም ሆነ ለቀለም ራሳቸውን እንዲችሉ አደርጋቸውና ያለውን ለማቴሪያል ራሳቸውን እንዲችሉ አደርጋቸውና የሙያ እና የዲዛይን ራሴ እንትን እላለሁ። ቀጥታ ከእነሱ ገቢውን አገኛለሁ። ገቢዬ ይሄ ነው የነበረ። ከእነሱ ቀጥታ ማገኘው ነው። በዜሮ ተነስቼ ከእነሱ ማገኘው ገቢ ነው። አሁን ማለት ለአንድ ሀገር ጥበብም እንደመሆኑ መጠን ማለት ነው። ሁሉም ነገር ትልልቅ ቴክኖሎጂዎች የጥበብ ውጤቶች ናቸው።
እስከ አውሮፕላን ዲዛይን እስከ ማድረግ ድረስ አሁን የመጨረሻው በሰዓሊዎች ነው ዲዛይን የተደረገው አውሮፕላን። ትልልቅ ቤቶችም አሁን ወደ drawing ወደሚባለው ተወስዶ ወደ technical drawing ወደ engineering ኡ part ቢወሰድም መነሻው ስዕል ነው። ስለዚህ ለዚህ ጥበብ ትልቅ ትኩረት መንግስት ሰጥቶበት ባለሙያዎች ካሉ የሚሰሩ አካላትን ሳይሆን እየሰሩ አውጥተውት ያሉትን አካላቶች ማበረታታት ብቻ ሳይሆን ገናም ያልወጡትንም ማበረታታት ያስፈልጋል። አሁን ለምሳሌ እኔ ምንድነው አዲስ ነገር ፈጥሬ እስካሁን እየሰራሁ አይደለም። ለምንድነው? ውስጥ ላይ ያለኝ ነገር ዲዛይን ማድረግ እችላለሁ፣ ግን አዲስ ነገር ያላመጣሁት ምንድነው? ከስራዬ ጋራ ተጽዕኖ አለው። አንደኛ busy ያደርገኛል፣ አእምሮዬ አዲስ ነገር አይፈጥርም። ኮፒ አሁን ከአሁን በፊት የተሰሩ ስራዎችን መስራት ብቻ ነው። ስለዚህ አንድ ለዚህ አካል ግን የራሱ የሆነ በሚሰራው ልክ ጥሩ ገቢ እያገኘ ከሄደ ሌላ አዲስ ነገሮችን ሁሉ እየፈጠረ ሌላ አዲስ እስካሁን ያልተሰሩ ስራዎችን ዲዛይን ማድረግ ይችላል። ሰዓሊም ጥበበኛ ማለት ነው። ስለዚህ ለእነዚህ አካላት ትልቅ ትኩረት ተደርጎበት ሊሰራ ይገባል ማለት እፈልጋለሁ።